ሰላም፣ እንዴት ናችሁ? የኢትዮ ፕሮ Education ቤተሰቦች፣ በዛሬው ቪዲዮአችን እንደተለመደው የኢትዮ ፕሮ Education fam ከተለያዩ ካምፓሶች analyze አድርጎ ያመጣቸውን ጥያቄዎች በየ chapter ኡ ከፋፍሎ top 10 ጥያቄዎችን እየሰራ ይገኛል ማለት ነው። በዛሬው ቪዲዮአችንም እንደተለመደው የ freshman course physics ን አምስተኛ chapter ማለትም oscillations, waves and optics የሚለውን ርዕስ 10 ምርጥ ጥያቄዎችን ይዘንላችሁ መጥተናል ማለት ነው። እነዚህ 10 ጥያቄዎች እጅግ በጣም ቀላል ናቸው። ነገር ግን እናንተን ያስተምራሉ ብለን ስላሰብን ብቻ ነው እነዚህ ጥያቄዎች መርጠን ለእናንተ ያቀረብንላችሁ ማለት ነው። ስለዚህ እነዚህ ጥያቄዎች ከሰራችሁ ቢያንስ ከ50% በላይ እዚህ chapter ላይ ብቁ ሆናችኋል ማለት ነው። ስለዚህ በደንብ አድርጋችሁ መስራታችሁን እንዳትረሱ። እንዲሁም ደግሞ እነዚህ ጥያቄዎች ላይ የሰራችኋቸው foul ኦች ካሉ ተመልሳችሁ chapter ኡን roughly በደንብ ማየት እንዳትረሱ ማለት ነው። ስለዚህ ወደ ጥያቄው ከመሄዳችን በፊት ቻናላችንን subscribe አድርጋችኋል ወይስ አላደረጋችሁም የሚለውን ጥያቄ እንጠይቃችኋለን ማለት ነው። እንግዲህ የኢትዮ ፕሮ Education fam ከተቋቋመ እጅግ በጣም ጥቂት ጊዜያትን ያስቆጠረው፣ ነገር ግን በሺዎች የሚቆጠሩ ተማሪዎች እየጎረፉ ይገኛሉ ወደ እኛ ቻናል። እጅግ በጣም ብዙ ፕሮግራሞች ይኖራሉ ወደፊትም ማለት ነው። እንደዚህ የ freshman ኮርሶችን ብቻ ሳይሆን የ senior ኮርሶችንም እንጀምራለን ብለን አስበናል። ስለዚህ ቻናላችንን subscribe ካላደረጋችሁ subscribe በማድረግ የካምፓስ ህይወታችሁን ቀና አድርጉ እንላለን ማለት ነው። ስለዚህ ቻናላችንን subscribe በማድረግ ብቻ ቤተሰብ መሆን ትችላላችሁ። እንደዚህ አይነት የሚገራርሙ ጥያቄዎችንም በዚያው ቻናል ማግኘት ትችላላችሁ ማለት ነው። በየትኛውም ኮርስ፣ በየትኛውም department ወደፊትም የምንሰራ ይሆናል። ስለዚህ እንዳያመልጣችሁ እንደዚህ አይነት ምርጥ ምርጥ ሀሳብ subscribe ማድረግ እንዳትረሱ ማለት ነው። እንዲሁም ደግሞ የኢትዮ ፕሮ Education የቴሌግራም bot አለን፣ የቴሌግራም ቻናሎችም አሉን። ስለዚህ የኢትዮ ፕሮ Education የቴሌግራም bot ላይ የሚገራርሙ short note ኦችን በተለይም ደግሞ አሁን ላይ የ freshman ኮርሶችን apply አድርገናል bot ኣችን ላይ። ስለዚህ bot ኣችን ላይ ገብታችሁ የሚገራርሙ note ኦችን ታገኛላችሁ ማለት ነው። እንዲሁም ደግሞ እጅግ በጣም ወሳኝ የሆነ private channel አለን። እዛ ቻናል ላይ ደግሞ ለመግባት የኢትዮ ፕሮ Education የቴሌግራም bot ያስፈልጋችኋል ማለት ነው። ስለዚህ እዛው bot ኣችን ላይ እጅግ በጣም ብዙ access አለው ማለት ነው። ስለዚህ bot ኣችን ላይ ገብታችሁ ቻናላችንን ተከተሉ። እንዲሁም ደግሞ short note ኦችን፣ exam ኦችን ደግሞ በ bot ኣችን አግኙ ማለት ነው። እንዲሁም ደግሞ ወደፊት የ senior ኮርሶችንም apply የምናደርግበት ይሆናል bot ኡ ላይ። ስለዚህ subscribe ማድረግ እንዳትረሱ ይሄንን ቻናል። እንዲሁም ደግሞ bot ኣችን ላይ ገብታችሁ ቻናሎቻችንን join በማድረግ እንዲሁም ደግሞ bot ኣችንን በመጠቀም ተጠቃሚ ሁኑ ይላችኋል የኢትዮ ፕሮ Education fam። ስለዚህ በዚህው ወደ ጥያቄያችን እናልፋለን ማለት ነው። የመጀመሪያው ጥያቄ የሚሆነው የዚህ chapter የመጀመሪያ ጥያቄ "What is the period T of a simple harmonic motion if its frequency is 0.5 hertz?" So A 0.5 seconds, B 1 seconds, C 2 seconds, D 4 seconds። የመጀመሪያው ጥያቄ period ኡን አስሉ ነው። እጅግ በጣም ቀላል ጥያቄ ነው። ነገር ግን ምናልባት exam ላይ እንደዚህ ሊሸውዳችሁ ይችላል። በደንብ አድርጋችሁ ትኩረት አድርጉበት ማለት ነው። ሁለተኛው ጥያቄ የሚሆነው ደግሞ "Which of the following is true about displacement in simple harmonic motion?" A, displacement is always positive. B, displacement vary linearly with time. C, displacement is zero at the equilibrium position. D, displacement is independent of time። ሁለተኛው ጥያቄ ይሄን ይመስላል ማለት ነው። Simple harmonic motion ላይ ስለ displacement ኡ ነው። እዚህ ጋር displacement ኡ ጋር ነው፣ የ displacement ኡን truth value ነው ማለት ነው የምትፈልጉት፣ ማለትም simple harmonic motion ላይ ማለት ነው። ሶስተኛው ጥያቄ የሚሆነው a simple pendulum has a period of 2 seconds on earth. What will its period be on the moon, where the acceleration due to gravity is 1 to 6 of that on earth? A root 6 seconds, B 2 over root 6 seconds, C 2 Root 6 seconds፣ D 12 seconds። የሶስተኛው ጥያቄ ይሄን ይመስላል ማለት ነው። የሶስተኛው ጥያቄ ትንሽ ጠጠር ሊያደርጋችሁ ይችላል። ነገር ግን በጣም ቀላል ነው። Maybe ትንሽ እንትን ሊላችሁ ይችላል ማለት ነው። ሶስት ጥያቄዎችን አየን ማለት ነው እስካሁን። ከሶስቱ ምን ያህሉን ሰራችሁ? So መልሶቻቸውን ማየት ከፈለጋችሁ description box ላይ አስቀምጦላችኋል assistance ኣችን፣ እዛ ላይ ማግኘት ትችላላችሁ ማለት ነው። ወደ አራተኛው ጥያቄ እንገባለን በዚሁ ማለት ነው። አራተኛው ጥያቄ የሚሆነው what type of waves are created by the oscillatory motion of mechanical systems? A transverse waves፣ B longitudinal waves፣ C electromagnetic waves፣ D both A and B። አራተኛው ጥያቄ ይሄን ይመስላል ማለት ነው። ወደ አምስተኛው ጥያቄ ስንገባ calculate the kinetic energy of oscillator performing simple harmonic motion with a mass of 2 kilogram and a velocity of 3 meter per second. A 1.5 joule፣ B 3 joule፣ C 6 joule፣ D 9 joule። So given ኣችሁን ታወጣላችሁ። መጀመሪያ እንደዚህ አይነት ጥያቄዎች ሲሰጧችሁ given ማውጣት እንዳትረሱ። ከዛ required ኡ ምንድን ነው? Kinetic energy ማለት ነው። ከዛ solution እንግዲህ እነዚህ የተሰጧችሁን given apply አድርጋችሁ ትሰራላችሁ ማለት ነው። ስንት ጥያቄ አየን እስካሁን? አምስት ጥያቄ አየን። ያ ማለት ከ top 10 ኦች ውስጥ 50% ኡን አየን ማለት ነው። ከነዚህ 50% ኦች ውስጥ እናንተ ምን ያህሉን አገኛችሁ? ራሳችሁን ገምግሙ። ምናልባትም እነዚህ ጥያቄዎች ላይ lag እያደረጋችሁ ከሆነ ተመልሳችሁ መጽሐፋችሁን ማየት እንዳትዘነጉ ማለት ነው። Just እነዚህ ጥያቄዎች በጣም ቀላል ናቸው። ነገር ግን እንድታስታውሷቸው እንድትይዟቸው ነው የተፈለገው። ምክንያቱም የሆነን ነገር ለመያዝ ጥያቄ እጅግ በጣም ወሳኝ ነገር ነው። መጫር መሞከር ያስፈልጋል ማለት ነው። ፎርሙላ ስለያዛችሁ ብቻ ጥያቄ ትሰራላችሁ ማለት አይደለም። ስለዚህ እንደዚህ ጥያቄ ላይ practice ማድረግ እንዳትዘነጉ። ቀለል ያደረግናቸው ጥያቄዎቹንም ለዛ ነው፣ practice ማድረግ እንድትለማመዱም ስለሆነ ነው። ስለዚህ የአምስተኛውን ጥያቄ በዚህ መልኩ ጨርሰናል። አሁንም ቻናላችንን subscribe ያላደረጋችሁ ቤተሰቦች አሁንም subscribe በማድረግ ቤተሰብ ይሁኑ ይላችኋል የኢትዮ ፕሮ Education fam። ወደ ስድስተኛው ጥያቄ እንሸጋገራለን ማለት ነው። በዚህው ስድስተኛው ጥያቄ የሚሆነው which of the following best describes resonance in a mechanical system ይላል ማለት ነው። A increase in amplitude when the frequency of external force matches the natural frequency። B decrease in amplitude when the frequency of external force matches the natural frequency። C constant amplitude irrespective of external force frequency። D amplitude becomes zero when the frequency of external force matches the natural frequency ይላል ማለት ነው። ስድስተኛው ጥያቄ ይሄን ይመስላል። በዚሁ አጋጣሚ መልሶቻቸውን ከፈለጋችሁ እዛው description box ላይ assistance ኣችን አስቀምጦላችኋል። ስለዚህ ማየት ትችላላችሁ ማለት ነው። መልሶቻቸውን እስከ explanation ኣቸው ተቀምጠውላችኋል። ወደ ሰባተኛው ጥያቄ እንሸጋገራለን ማለት ነው። ከስድስቱ ጥያቄዎች እንግዲህ ቢያንስ አራት ምናምን ታመጣላችሁ ብለን እናስባለን ማለት ነው። በጣም ቀላል ጥያቄዎች ስለሆኑ ማለት ነው። አራት ያልነው ከከበዳችሁ፣ ትንሽ እንኳ ከከበዳችሁ ነው እንጂ almost ስድስቱንም እንደምትሰሩት እንተማመናለን ማለት ነው። ወደ ሰባተኛው ጥያቄ በዚያው እናልፋለን ማለት ነው። የሰባተኛው ጥያቄ የሚሆነው what will be the effect on the period of a simple pendulum if the temperature increases and the length of the pendulum rod increases ይላል ማለት ነው። የሰባተኛው ጥያቄ A the period will decrease፣ B the period will remain the same፣ C the period will increase፣ D the period will become zero። ሰባተኛው ጥያቄ አለቀ። ወደ ስምንተኛው ጥያቄ ልንገባ ነው። ከሰባቱ ጥያቄዎች ስንት አገኛችሁ? ስንት ሳታችሁ? ራሳችሁን ገምግሙ። ወደ ስምንተኛው ጥያቄ እንገባለን። ስምንተኛው ጥያቄ እንግዲህ 80% ደረስን ማለት ነው። ከ10ሩ ጥያቄዎች if the amplitude of simple harmonic oscillator is 0.2 meter and the spring constant K is 50 newton meter. What is the total energy E of the oscillator? Newton per meter ነው እዚህ ጋር 50 newton per meter። So እዚህ ጋር የተጠየቃችሁት total energy ውን ነው፣ የ oscillator ኡን total energy ነው ፈልጉ የተባላችሁት ማለት ነው። A 1 joule፣ B 0.5 joule፣ C 0.4 joule፣ D 0.1 ጁል። ስምንተኛው ጥያቄ ደርሰናል። ከስምንቱ ጥያቄዎች እናንተ ምን ያህሉን አገኛችሁ የሚለውን ገምግሙ እስኪ ራሳችሁን ማለት ነው። ሁለት ጥያቄዎች ይቀሩናል። ምናልባት አሁንም እደግመዋለሁኝ። የእነዚህን የስምንት ጥያቄዎች መልሶችን description box ላይ ታገኟቸዋላችሁ። ስለዚህ description box ላይ በደንብ የተብራራ explanation ጋር አስቀምጥላችኋል፣ ማግኘት ትችላላችሁ ማለት ነው። ከዛ በላይ further ከፈለጋችሁ ደግሞ በኢትዮ ፕሮ ኤጁኬሽን የቴሌግራም bot ልታናግሩን ትችላላችሁ። በደንብ አድርገን እናሳያችኋለን፣ እናስረዳችኋለን ማለት ነው። ወደ ዘጠነኛው ጥያቄ እንገባለን። ዘጠነኛው ጥያቄ የሚሆነው an oscillator with a mass of 3 kilogram and an amplitude of 0.5 meter is performing simple harmonic motion with an angular frequency of 4 rad per second. What is the maximum acceleration of the oscillator? እዚህ ጋር maximum acceleration ኑን ነው የምትፈልጉት ማለት ነው። So maximum acceleration ኑ oscillation system ላይ ሲፈልግ እንዴት ነው? ፎርሙላውን ማስታወስ ነው የሚጠበቅባችሁ ማለት ነው። ስለዚህ ፎርሙላዎቹ ካወቃችሁ እነዚህን value ዎች apply አድርጋችሁ ታመጡታላችሁ ማለት ነው። እዚህ ጋር ምርጫዎቹ ላይ ካሉት ማለት ነው። እጅግ በጣም ቀላል ጥያቄዎች ናቸው እንደነገርኳችሁ። ጥያቄዎቹን ያወጣናቸው እንድትማሩባቸው ማለትም ምን ያህል አውቃችኋቸዋል ያሉትን ፎርሙላዎች፣ ቀለል ያሉ ፎርሙላዎችን እንዴት ይዛችኋቸዋል የሚሉትን እንድትገመግሙ ፈልገን ነው ማለት ነው። እንዲሁም ደግሞ practice እንድታደርጉ፣ practice ማድረግ እንድትለማመዱ ስለሆነ እነዚህን ጥያቄዎች ያመጣናቸው፣ analyze አድርገን እነዚህን ያቀረብናቸው ማለት ነው። ለዛ ነው። ስለዚህ ከዚህ ደግሞ ትንሽ ላቅ ያሉ ጥያቄዎችን ደግሞ በቀጣይ የምንሰራላችሁ ይሆናል። እናንተ subscribe አድርጋችሁ መጠበቅ ብቻ ነው የሚጠበቅባችሁ ማለት ነው። ምርጫውን አላነበብኩላችሁም፣ ላንብብላችሁና check ማድረግ ትችላላችሁ description box ላይ ማለት ነው። A 2 meter per second square፣ B 4 meter per second square፣ C 8 meter per second square፣ D 10 meter per second square። ወደ መጨረሻው ጥያቄ ልንገባ ነው። Top 10 final exam ኦቹ ሊያልቁ ነው። ከነዚህ ከዘጠኝ ጥያቄዎች ምን ያህል ጥያቄዎችን ሰራችሁ? አሁን ወደ 10ኛው ጥያቄ እንገባለን ማለት ነው። በእርግጠኝነት ከ70% በላይ እንደሰራችሁ እንተማመናለን። የ10ኛው ጥያቄ የሚሆነው what happens to the image formed by a concave lens? It forms a real inverted image. B, it forms a virtual upright image. C, it forms a real upright image. D, it forms a virtual inverted image ይላል ማለት ነው የ10ኛው ጥያቄ። እንግዲህ እነዚህን top 10 ጥያቄዎች ለዛሬ እዚህ ላይ እንጨርሳለን ማለት ነው። ከነዚህ 10 ጥያቄዎች ምን ያህል አገኛችሁ? ምን ያህል ፎርሙላዎችን ተሳስታችሁ ወይም ደግሞ ዘንግታችኋቸው ነበረ የሚለውን እስኪ ራሳችሁን ገምግሙ። እንዲሁም ደግሞ አንዳንድ ከ concept አንጻር የወጡ ጥያቄዎች አሉ እዚህ ላይ። ስለዚህ concept ኡን ምን ያህል ይዤዋለሁ የሚለውንም check አድርጉ። Check ለማድረግ description box ላይ ያሉ answer ኦችን ማየት ትችላላችሁ ማለት ነው። ከ explanation ጋር አስቀምጠንላችኋል ማለት ነው። Further ደግሞ ጥያቄ ካላችሁ የኢትዮ ፕሮ ኤጁኬሽን የቴሌግራም bot ላይ መጠየቅ ትችላላችሁ ማለት ነው። እንግዲህ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ ማለት ነው። ቻናላችንን አሁንም subscribe ያላደረጋችሁ ቤተሰቦች subscribe አድርጉልን። ወደፊትም ደግሞ በዚህው መንገድ የምንቀጥል ይሆናል ማለት ነው። አሁን ደግሞ ከዚህ level ትንሽ ከፍ ያሉ ጥያቄዎችን በቀጣይ የምንለቅላችሁ ይሆናል ማለት ነው። ከዚህ በፊት የለቀቅናቸውን የ final exam question ኦችን እንዲሁም ደግሞ Class ኦችም አሉን። ስለዚህ እነዛንም check አድርጓቸው፣ ይጠቅሟችኋልና ማለት ነው። ቻናላችንን subscribe ማድረግ፣ like ማድረግ፣ comment ም ስጡን። እንዲሁም ደግሞ ለጓደኞቻችሁ share ማድረግም እንዳትረሱ። የኢትዮ ፕሮ ኤጁኬሽን የቴሌግራም bot ላይ የኢትዮ ፕሮ ኤጁኬሽን ቻናል አለች፣ private channel። እዛ ቻናል ላይ ደግሞ የሚገራርሙ ፕሮግራሞች ይኖሩናል። ስለዚህ ያችን ቻናላችንንም join ማድረግ እንዳትረሱ። አሁን እንግዲህ exam ላይ ወይም ደግሞ የ exam ዝግጅት ላይ እንደሆናችሁ እርግጠኛ ነን። ስለዚህ መልካም የ exam ዝግጅት፣ መልካም የ exam ፈተና እንዲሆንላችሁ።